በሚቀጥለው ሳምንት መቃብሩ ላይ ቆመሽ የምታለቅሽው። ስንት ዓመት እንደጠበቁሽ ደግሞ በደንብ ታውቂያለሽ። ሉላ፣ እያለቀሽ ልቤን አንጀቴ ለመብላት እንዳትሞክር። በዚህ ሳምንት ከእሱ ጋር ካልተለያየሽ በሚቀጥለው ሳምንት ሬሳው ላይ ቆመሽ የምታለቅሽው። ደግሜ ማናገሽ።
አይ ሉላ፣ እንደዛ እየወደድኩሽ፣ እንደዛ እያፈቀርኩሽ
ሞገስ፣ እኔ ልታቅፈኝ ነው?
አዋ ብሩኬ፣ ለዛውም ደስ እያለኝ በደስታ። አንተ እኮ ጓደኛዬ ነህ።
አይደል? አንተ ግን የሆንክ ከሃዲ የሆንክ ሰው ነህ። እሺ?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ዛሬም ብቅ ብያለሁ። እንደተለመደው ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። ምሳሌ ክፍል 25ን ተመልክተናል። ዛሬ ምሳሌ ክፍል 26 ላይ ደርሰናል። ቅድስትና ማህሌት ተናንቀው ነበረ። ቅድስት ጀግና ብያታለሁ። አፍግታ ጥላት በር ቆልፋባት ወጣች። ብሩክና ኤፍራታ ተገናኙ። ያው እንግዲህ ኤፍራታ ባደረጉባት ነገር ተናዳ ስለነበረ የምታውቀውን ነገር ሁሉ ለብሩክ የነገረችው ሚስጥራቸውን አወጣችባቸው። ከዚህ በኋላ እንግዲህ እየተዋረዱ ነው። እንዴት ደስ እንዳለኝ። በነገራችን ላይ ያው ኤፍራታም እሷ ላይ ስለሳቁባት ስለቀለዱባት ነው እንጂ አብራ ለሱ ተንኮል ስትሰራበት ነበር የኖረችው እና ማህሌትና ሞገስ እየቀለዱብህ ነው አለችው። እሱም በፍጹም የሚያስበው ነገር ስላልሆነ በጓደኛው ክህደት በጣም ደንግጧል። እኮ ሞገስ እኔን ካደኝ ማለት ነው፣ ምሳሌ እንዳትታከም እሱም ይፈልጋል ማለት ነው። እንዴት እንደዚህ ያደርገኛል ብሎ በጣም ተናዶ ነበረ። ያው እንግዲህ እሷም ያው እንደዚህ አድርገዋል፣ ለአንተ ተንኮል ነው የሚያስቡት፣ ቅድስት ግን ይህን ስራቸውን ታውቃለች አለችው። ቅድስት እንግዲህ ማህሌት ላይ በር ቆልፋባት ተያይዘው ውጭ ወጥተዋል። ውጭ ተቀምጠዋል። ቅድስት ፈርታለች። ማህሌት ለብሩኬ ደውላ ከነገረችው ይናደድብኛል ምናምን ብላ በጣም ጨንኳታል። እና እዚህ ጋር ቁጭ ብለው ጀግና ነሽ እኮ ቅድስት እያሸነፍቻት እኮ ንቅ አደረግሻት እያለቻት ነበር። እሷም በአንቺ ከመጣችብኝ አለቃትም አንቺን ስለተናገረችብኝ ነው አለቻት። ግን ለምን ሳታግዥልኝ ስትላት አባዬ እኮ ትልቅ ሰው አይመታም ብሎኛል አለች። ለዛ ነው ዝም ያልሽው ስትላት አዎን አለች። እንግዲህ እቴሜቴ በይለኝና አጫውችኝ እያለቻት ነበር።
ሰውዬ ምን አለሽ ማታ? ምንም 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 አላለኝ። ትዳሩን ፈቶ ልውሰድሽ አለኝ። አልወስድሽም ትዳሩን ፈቶ ምሎልሻል ጋሻ ጦር ፈቶ። ከቤቴ በላይ ቁራ ሰፍሮ ቁራ ሰፍሮ የለችም ብሎ ሄዶ በሮ ሄዶ በሮ እኔን አብረኛ ክንፈኝ ያክንፈኝ የዝሆን ሐሞት ያስጠጣኝ ያስጠጣኝ የዝሆን ሐሞት መራራ ነው መራራ ነው የጎበዝ ልቡ ተራራ ነው ተራራ ነው ተራራ ሄጄ ስመለስ ስመለስ ቁልጫ ቆማ ስትቀድስ
ከዛ ብሩኬ መጣ። ብሩኬም በሰማው ነገር በጣም ተናዶ በጣም አዝኖ ነበረ። ያው ጓደኛዬ በዚህ ልክ ይክደኛል ብሎ አስቦ ስለማያውቅ ተናዷል። እና እነ ቅድስትን እዚህ ጋር አገኛቸው። ለምን ከቤት ወጣችሁ እያላቸው ነበረ። ቅድስትም እንግዲህ አይ ላጫውታት ብዬ ነው አለችው። በነገራችን ላይ ቅድስት ስለ ብሩኬ ትዳር በጣም ብዙ ዋጋ ከፍላለች። የምታየውን የምሰማውን ነገር ብዙውን አትናገር፣ የሚጣላሉ ብላ ስለምታስብ ማለት ነው። እናማ እንግዲህ ምሳሌ እኔን ስትሰድብባት ማህሌት ጋር ተጣላን፣ ከዛ በር ቆልፈንባት ወጣን አለችው። ከዛም እርቦኛል አባዬ እያለችው ነበር። እሱም እኔን ይራበኝ የኔ ልጅ ነው ምግብ ላብላችሁ ብሎ ወሰዳቸው። ጀግና አባት፣ ጀግና አባት እኮ ነው ብሩኬ። እና ምግብ ቤት ወሰዳቸው። እንግዲህ ምግብ አዞላቸው እየበሉ ነው። እሱ ግን በሰማው ነገር በጣም ስለተናደደ ውስጡ ጥሩ አይደለም፣ ፊቱም ላይ ጥሩ ነገር አይነበብም። እና ቅድስት ምን ሆነህ ነው አትበላም እንደ እያለችው ነበር። እሱም ቅድስት የተፈጠረ ነገር አለ፣ አሁን ወደ ቤት መሄድ አለብኝ፣ ቤት እጠብቃችኋለሁ፣ እናንተ በልታችሁ ስትጨርሱ ነው ብሎ ከዛ ወጥቶ ሄደ ማለት ነው። እንግዲህ ቅድስትና ምሳሌ ምግባቸውን ጨርሰው ወደ ቤት ይመለሳሉ። ብሩኬ ቤት መጣ። እንግዲህ እሳት ለብሶ እሳት ጎርቶ ነበር የመጣው። በዚህ ሰዓት ማህሌትን ቢያገኛት ምን እንደሚያደርጋት አላውቅም። ሲጥ አድርጎ ነበር የሚገላት። ደግነቱ እሷን ቤት የለችም። እሷ ደግሞ ሞገስ ፈልግሻለሁ ብሎ ሲደውልላት በር ሰብራ ወጥታ ከሞገስ ጋር ሄዳ ነበር ማለት ነው። እዚህ ጋር ማህሌትና ሞገስ ተገናኙ። እንግዲህ እንደተገናኙ ልስትመው እየተጠጋች ነበር። እሱም አትጠጊኝ ወደዛ ብሎ አባረራት። ከዛም ቁጭ አለችና በር ተቆልፎብኝ ነበር፣ መቼም አንተ ስትጠራኝ አይደለም በር ተቆልፎብኝ መቃብር ውስጥ በሆነ ራሱ መቃብር ፈንቅዬ እንደምመጣ አልጠራጠርም እያለችው ነበር። እሱም እንግዲህ ጓደኛው ብሩኬ ላይ የሚሰራው ግፍ የሚሰራው መጥፎ ስራ ጸጽቶት ውስጡን አሳምሞት እንቅልፍ ነስቶት ከዚህ በኋላ ጓደኛዬ ላይ የምሰራውን ነገር ማቆም አለብኝ፣ ብሩኬ ምን ባደረገ ይቀጣ እያላት ነበረ። እዚህ ጋር ሞገስና ማህሌት ተገናኙ። እንግዲህ በር ተቆልፎብኝ ነበር፣ በር ገንጥዬ ነው የመጣሁት፣ አንተ ፈልግሻለሁ ስትለኝ አይደለም በር መቃብር ውስጥ በሆን ራሱ መቃብር ፈንቅዬ እንደምመጣ አልጠራጠርም እያለችው ነበረ። እሱም እንግዲህ ብሩኬ ላይ የሚሰራው መጥፎ ስራ ውስጡን እንዳሳመመው እንቅልፍ እንደነሳው እየነገራት ነበር። እናም በቃ ሀሳቤን ቀይሬያለሁ፣ ብሩክ ጓደኛዬ ምን ስላደረገ ይቀጣ፣ ከዚህ በኋላ እሱ ላይ መጥፎ ነገር ማድረጌን መተው አለብኝ፣ እክሰዋለሁ፣ ቤትና መኪናውን እገዛዋለሁ እያላት ነው። እሷም ይህንን ሀሳብ የቀየርከው አብደህ መሆን አለበት፣ እንዴት እንደዚህ ታደርጋለህ? እንደዚህ ካደረክማ አንላቀቃትም እያለችው ነበረ። እሱም የምንም ያህል ሳይቆጥራት ተቀመጠችበት ጥሏት ሄደ። እዚህ ጋር ደግሞ ይቺ ማፈሪያ የሌላት አይኗን በጨው አጥባ ኤፍራታ ላይ እህቷ ላይ እንደዛ ሞገስ ጋር ሆና ተሳልቃባት ስቃባት ስታበቃ ቤቷ ሄዳለች። ቤቷ ሄዳ እንግዲህ ለኤፍራታ እንደዚህ እንደዚህ ሆንኩልሽ እያለቻት ነው። ቤት መመለስ ፈራሁ ሞገስ ካደኝ እያለቻት፣ ኤፍራታም ደስ ያላት ይመስላል። እሱ ነው እንዴ ያለችና ያው እንግዲህ ግዴታ ወደ ቤት መመለስ እንዳለባት የነገረቻት ነው። ብሩኬ ካላወቀ ያው ለጊዜው እዛ መቆየት አለብሽ፣ ወደ ቤትሽ ተመለሽ እያለቻት ነው። ማህሌትም ተናዳለች፣ ውስጧን ፈርቷል። ብሩኬ ቢያቅ ምን ያደርገኛል፣ ምንስ ይፈጠራል እያለች አስባና ፈርታ ነበረ። እዚህ ጋር ግን ሞገስ እንዴት እንዳሳዘነኝ ከ10 ዓመት በፊት በፍቅረኛው ምክንያት እናቱ ጋር ያሳለፈውን ነገር እያስታወሰ ውስጡ ሲጎዳ በጣም ነው ያሳዘነኝ። አንዳንድ ሰው ለካ በቃ መጥፎ የሚሆንበት የራሱ ምክንያት አለው። መጥፎ መሆን ጥሩ ነው ሳይሆን በቃ ባሳለፈው ነገር መጥፎ ይሆናል እና አሳዝኖኛል። ብሩኬም እንግዲህ እየሮጠ ና ብሎ ሞገስ ሲደውልለት ጥሩ ብሎ እየሮጠ ሞገስ ወዳለበት ቦታ ሄዶ ነበር። ሞገስም እንግዲህ እስከ ዛሬ የበደለውን በደል ሊክሰው የሰራው ነገር መጥፎ እንደሆነ ለውስጡ ሰላም ስላልሰጠው፣ በነገራችን ላይ ለሰው ልጅ መጥፎ ነገር ማድረግ የእውነት ሰው ለሆነ ሰው ውስጡ ይረበሻል፣ ሰላም ያለው ኑሮ አይኖርም። እና እሱም ያ ስሜት ተሰምቶት በቃ ጥፋት ማረም አለብኝ፣ ጓደኛዬ መካስ አለብኝ ብሎ አስቦ እንግዲህ ቤትና መኪናውን ሊገዛው surprise ሊያደርገው ይመስለኛል የጠራው። በደስታ ነበረ ሲጠብቀው የነበረው ያው ሊከሰው ስለነበረ። በዚህ መሀል ግን ብሩኬ የጓደኛውን ሴራ የጓደኛውን መጥፎ ነገር ሰምቶ ስለነበረ እሳት ለብሶ ነበር የሄደው። ያው እንግዲህ ሲያገኘው ሊያቅፈው ነበረ። ከዛ ሞገስም ያው እንደጠበቀው አልሆነም። ምን ነው ብሩኬ ለምን አላቅፍህም እንዴ ጓደኛ አይደለህ እንዴ ሲለው እውነት ነው እንዴ ያንተ ግን ከሀዲ ነህ ብሎ ወርውሮ ጣለው ማለት ነው። እንዴት ደስ እንዳለኝ። እናም እንግዲህ ቀጣይ ቪዲዮ ምን ይፈጠራል፣ ማህሌትስ ወደ ቤት ትመለሳለች ወላ እንዴት ነው የሚለውን ደግሞ አብረን የምንመለከት ይሆናል። እስከዛው ቪዲዮ like አድርጉ፣ share አድርጉ፣ subscribe አድርጉኝ። መልካም ጊዜ።